ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ይህንን ቪዲዮ ሁላችሁም አይታችሁ ተከታትላችሁ ለብዙ የመዳም ቅመሞች እንዲደርስልኝ አደራ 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 እላችኋለሁኝ። እውነት ለመናገር እኔ ራሱ ገና ዛሬ እያየሁ እየሰማሁ ነው። እኔም አንዷ ነኝ። እንግዲህ ሽንት ቤት ሳናጥብ የምንውል የመዳም ቅመሞች ወይም ደግሞ የአረብ ሀገር ሰራተኞች የለንም። ሁላችንም ሽንት ቤት እናጥባለን። ይህ ግን በአረብ ሀገር ብቻ የሚወሰን አይደለም። በየትኛውም ዓለም ሀገራችን ኢትዮጵያን ጭምር እንደዚህ አይነት ሽንት ቤቶች እየበዙ ነው ያሉት እና ይህንን ቪዲዮ
ይፈነዳል እንዴ ብቻ ይፈነዳል ብቻ ይፈነዳል ብቻ አይገልጽም። ሽንት ቤት ገብታችሁ ቁጭ የምትሉ ሰዎች ጥንቃቄ አድርጉ።
መቀመጫው ኩርሲው ውሃ የሚቀመጥበት እንትን አለው፣ የራሱ ሞተር አለው አውቃለሁ። ብዙ ጊዜ እኔም እየከፋው ከሆነ ሽታ ምናምን ሲያመጣ የሆነ ነገር ጨምራለሁ ከላዩ ላይ እና አለው የራሱ የሆነ ሞተር እንዳለው አውቃለሁኝ። ነገር ግን ይፈነዳል ብዬ በፍጹም አስቤውም አልሜውም አላውቅም። ግን እህቶቼ ይሄንን ቪዲዮ በቻላችሁት አቅም like አድርጋችሁ share አድርጋችሁ ለብዙ ሰው እንዲደርስ አድርጉልኝ። ምክንያቱም ደግሞ ሽንት ቤት ይፈነዳል። ሽንት ቤት ከታች መሬቱ ሳይሆን የሚፈነዳው የምንቀመጥበት ኩርሲው ይፈነዳል ማለት ነው። በመጀመሪያ ፈጣሪ ይጠብቀን። በመቀጠል ደግሞ በተለይ በተለይ ለመዳም ቅመሞች እሱ ይድረስልን። የእውነት እኔ በጣም ነው የደነገጥኩት። ማለት በቃ ሽንት ቤት መሄድ ፈልጌ ሽንት ቤት ሳልሄድ ነው የቀረሁት ማለት ነው። ይሄንን ካየሁኝ በኋላ እኔ ይፈነዳል ብዬ አስቤ አላቅም። ምናልባት ከሽንት ቤት ውስጥ የሚወጡ አንዳንድ ነገሮች አሉ፣ የተለያዩ ነፍሳቶች ይወጣሉ። አንዳንድ ጊዜ ብዙ ጊዜ ሽንት ቤቱን የማንጠቀምበት ከሆነ ወይም ደግሞ ሀማሙን የማንጠቀምበት ከሆነ የተለያዩ ነገሮች ይወጣሉ። ያንን ብዙ ጊዜ ሰው የማይጠቀምበት ከሆነ፣ ብዙ ጊዜ ውሃ የማይፈስበት ከሆነ፣ ብዙ ጊዜ ሰው የማይገባበት ከሆነ ልክ የተዘጋ ቤት የተለያዩ ነፍሳቶች እንደሚያመጣው ሁሉ ሽንት ቤትም የተለያዩ ነገሮችን ያመጣል ማለት ነው። ያ እኔ ብዙ ጊዜ የተዘጉ ቤቶች ላይ አዲስ ቤቶች ላይ ስንገባ ብዙ ጊዜ አጋጥሞኛል። ይሄ እንሽላሊት ምናምን ብዙ ነገር አለ። ያንን የብዙ ጊዜ ፈራ ነበረ። ነገር ግን አሁን ይሄ ነገር ፍንዳታ ነው። ሽንት ቤቱ ፈንድቶ ነው። አረቧ እንደተቀመጠች ነው እንግዲህ ሽንት ቤቱ የፈነዳው ማለት ነው። አስቡት፣ ድንጋጤውን አስቡት። ሽንት ቤት የራሱ የሆነ ሾይጧን ነው። የራሱ የሆነ ነገር ደንግጣችሁ ቀርቶ ሽንት ቤት በራሱ የሆነ እንትን አለበት። እንደገና ደግሞ ሽንት ቤት ሲፈነዳ በዛ ላይ ሲፈነዳ የሚያደርሰውን አደጋ አስቡት። እና እህቶቼ ፈጣሪ አምላክ ይጠብቃችሁ። ከዛ ውጭ ግን ሽንት ቤት ስታጥቡ፣ በተለይ ሽንት ቤት ብዙ ሰዓት የምትቀመጡ እህቶች ማለት ነው። ምሳሌ ምን አለ መሰላችሁ፣ ሽንት ቤት ላይ እኔ በፊትም አረብ ቤት ስሰራ በጣም መጥፎ አረብ ናት ስሰራበት የነበረችው የመጀመሪያ ሴትዮ። እዛ ሴትዮ ጋር ስሰራ እማርፈው ሽንት ቤት ገብቼ ነበረ። እውነት ለመናገር ሽንት ቤት ገብቼ ሽንት ቤት መጠቀም ሳልፈልግ ሽንት ቤት ገብቼ እቀመጣለሁ። ውሃ ከፍታለሁ። ውሃውን የምከፍተው ለምንድን ነው? ሽንት ቤት እየተጠቀመች ነው ብላ እንድታስብ ማለት ነው። ሴትዮዋ ሽንት ቤት እየተጠቀመች ነው ብላ እንድታስብ የውሃውን ድምፅ ስትሰማ ምናምን ሽንት ቤት ነው ያለችው ብላ፣ መቼም ሽንት ቤት ኩኜ ስለማጣራኝ እንደማጣራኝ ስለማቅ ሽንት ቤት መግባት ሳልፈልግ ሽንት ቤት ገብቼ ብዙ ሰዓት እቀመጥ ነበር ማለት ነው። ያንን የምላችሁ ዝም ብዬ ነው ለማረፍ ሲደክመኝ ድክም ሲለኝ ሽንት ቤት እገባና ቁጭ እላለሁኝ። የሆነ ወደ ሽንት ቤት የኮቲ ምናምን ከሰማሁኝ ያው የራሴ ሽንት ቤት ነው ሽንት ቤቱ ግን ታየኛለች። ክላሷ ተቀምጣ ነው ወይስ ምን እያደረገ ነው ብላ ልታይ ስትመጣ ኮቴዋን እሰማለሁኝ፣ ውሃ ከፍታለሁ እና በቃ ሽንት ቤት ናት ብላ ትሄዳለች ማለት ነው። ጠርታኝ የት ሄደሽ ነው ካለችኝ ሀማም ነው የምላት። ብዙ ጊዜ መደበቂያ ሀማም ነበረ እና ያንን ነገር አሰብኩት። እንደዚህ መዳሞቻችሁ ወይም አሰሪዎቻችሁ መጥፎ ሆነውባችሁ ልክ እንደዚህ ሽንት ቤት እንደኔ ሄዳችሁ ተቀምጣችሁ ያን ጊዜያችሁን የምታሳልፉ እህቶች፣ በተለይ ደግሞ ያንን ሀማም ተቀምጣችሁ ሀማም ከተቀመጣችሁ በኋላ የምታደርጉት ነገር ሁሉ እጅጉን በጣም እጅጉን በጣም ይጎዳል ማለት ነው። እና እህቶቼ ምን ልላችሁ ፈልጌ ነው፣ ሁላችሁም ይሄንን ቪዲዮ በቻላችሁት አቅም like እያደረጋችሁ ለብዙ እህቶቼ እንዲደርስ አድርጉልኝ። አደራ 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 ነው የምላችሁ። ምክንያቱም ደግሞ ምንድን ነው ሽንት ቤት ይፈነዳል። የሽንት ቤት ፍንዳታ እያየን ነው ያለ ነው። ሰው የሚሞትበት ነገር በዝቷል። ሰው የሚቀጠፍበት አደጋ በዝቷል። ሰው ሕይወቱን የሚያጠፋበት የሚያጣበት አደጋ በዝቷል። በመኪና አደጋ፣ በውሃ፣ ከደረጃ በመውደቅ የተለያዩ ነገሮች። ዛሬ መቄዶንያ ላይ የሰማሁት አንድ ታሪክ አንድ የሙስሊም ወንድማችን ወይም አባታችን የሚሆን ሰው ነው፣ ትልቅ ነው። ኬክ ቤት አለ የሚባል ናዝሬት ይመስለኛል ሀገሩ፣ አለ የሚባል ኬክ ቤት የሚሰራ የኬክ ባለሙያ ነበረ። ጠዋት ተነስቶ ወደ ስራው ገብቶ ኬኩን ሰርቶ ከሰዓት ሌላ ስራ ሊሄድ፣ እንግዲህ እዚያ ያለውን ስራውን ጨርሶ ከሰዓት ወደ ሌላ ስራ ሊሄድ ከደረጃ ሲወርድ ከደረጃው አንሸራቶት ወድቆ፣ ደረጃ እያጠበ ነበር ሲወርድ የነበረው። ያ ደረጃውን እያጠበ በሚወርድበት ሰዓት ከደረጃው ላይ ወድቆ ሰውየው ጭንቅላቱን መቶት እግሩም እጁም paralyze ሆኖ መናገር ሁሉ አቅቶት ዱዳ ሆኖ አይቼ በጣም ደንግጬ ነበረ። ደረጃውን ነበር ያሰብኩት። እኔም ብዙ እህቶቻችን ደረጃ እናጥባለን፣ በጣም ብዙዎች ማለት ነው። ደረጃ ስታጥቡ ከዚህ በፊት ነግራችኋለሁ። ሀማም ስታጥቡ፣ ኩሽና ስታጥቡ ተጠንቀቁ ብዬ ብዙ ጊዜ ቪዲዮ ሰርቻለሁ። በነገራችን ላይ አንዳንድ ጊዜ ምን አለ መሰላችሁ፣ የእኛ ሰው እንደዚህ አይነት ቪዲዮ የሚጠቅማችሁን ቪዲዮ የሚሰራ ሰው አትከታተሉም፣ አታዩም። የሆነ ከእናንተው ጋር እኩል በተለይ እንደናንተው የመዳም ሸቃላ ወይም ደግሞ የመዳም ቅመም የሆነ ሰው ሲሰራ የንቀት ይሁን የምን ይሁን አታዩም። የሚጠቅማችሁን ነገር ግን የሚሰሩት አብዛኛዎቹ የመዳም ቅመሞች ናቸው ማለት ነው። ምክንያቱም ያለንበት ስለሆነ። እኔ አሁን ስለ ሽንት ቤት ስለምንም ስለምንም ስለ አረብ ሀገር ክፋትና ደግነት ብትነግሩ ብትጠይቁኝ እንጥርጥር አድርጌ መመለስ እችላለሁ። ምክንያቱም ያለሁበት ስለሆነ። ኢትዮጵያ ግን ተደላድላ ተመችቷት የምትኖርን አንዲትን ልጅ ብትጠይቋ ስለ አረብ ሀገር ኑሮ አሪፍ ነው ነው የምትላችሁ። ምንም ነው ልትነግራችሁ አትችልም ማለት ነው። ስለዚህ እኛ አረብ ሀገር ያለን እህቶች ዩቲዩብ ላይ ሰርተን እንደዚህ አይነት ነገር ስናስተላልፍ ቢያንስ like አድርጉት፣ share አድርጉት። ብዙ እህቶቻችን ያውቃሉ፣ ይሰማሉ። እኔ አሁን ሽንት ቤት እንደሚፈነዳ በፍጹም አላቅም ነበረ። ይፈነዳል ብዬ አስቤም አላቅም ነበረ። እኔ ያየሁትን የሰማሁትን ለእናንተ አምጥቼ ስሰጣችሁ እናንተ ደግሞ share በማድረግ ላልሰሙ ለማያውቁ ማድረስ ትችላላችሁ ማለት ነው። ስለዚህ ሽንት ቤት ስታጥቡ፣ ኩሽና ስታጥቡ ማብራት ይይዛል፣ እንደዚሁ አንሸራቶ ይጥላል። ቤት ስታጥቡ፣ ግድግዳ ስታጥቡ ተጠንቀቁ። ግድግዳ ላይ መብራት የተላጠ ሊኖር ይችላል። በጣም ብዙ ተሰርቻለሁ። ደፋያ ተጠንቀቁ። ደፋያ ለኩሳችሁ የምተኙ ሰዎች ተጠንቀቁ። ደፋያ ልክ እንደ ሀገራችን ከሰል ነው፣ ይገላል። ከሀረባ ወይም ደግሞ ማብራት ነው። ስልክ ሰክታችሁ አትተኙ፣ ስልክ ይፈነዳል። በጣም ብዙ ጊዜ ነግሬያችኋለሁኝ። ስለዚህ እኔ የስልክ ቻርጀርን ፈንድቶብኛል እዚህ ቤት። እንደውም ቻርጀሩ እስካሁን ድረስ እዛው ማብራቱ ላይ እንደተላከከ ነው፣ አልላቀቅ ብሎ ማለት ነው። ክላሳችን የዚህ የቁርአኑን ቀለም ቻርጅ ላረግ ብዬ ቻርጁ እንደዚህ እንደተጫንኩት እጄ ላይ ነው የፈነዳው ማለት ነው። እና እንደዚህ ነው ገፍትሮ የጣለኝ። እንደዚህ እንደዚህ አይነት ነገሮች አሉ። ስለዚህ እህቶች በመጀመሪያ ፈጣሪ አምላክ ከአደጋዎች ሁሉ ይጠብቀን። በመቀጠል ደግሞ እኛም የራሳችን ኃላፊነት አለ። የራሳችንን ኃላፊነት እንወጣ። ኃላፊነታችንን ሳንወጣ ጥንቃቄ ሳናደርግ ዝም ብለን አላህ አለን ወይም እግዚአብሔር አለን ብንል ዋጋ የለውም። ስለዚህ ሁላችንም ፈጣሪ የሰጠን ለራሳችን እንድንጠነቀቅ፣ ራሳችንን የአደጋ ላይ እንዳንጥል፣ አደጋ የሚያደርሱብን ነገሮችን ሰበብ እንድናደርስ ያዘናል እና ሰበቡን እንድናደርስ ብዬ ነው። እህቶቼ ከእንደዚህ አይነት አደጋ ፈጣሪ ይጠብቀን። ብቻ እኔ በጣም ከብዷል። በተለይ አረብ ሀገር ላይ መጥፊያችን በዛ። እህቶቻችን ስራ በማጣት እያበዱ ነው። ራሳቸውን እየሳቱ ነው። አእምሮ በሽተኛ እየሆኑ ነው። እየቀወሱ ነው። እየተራቡ ነው። እየተሰቃዩ ነው። ከኢትዮጵያ ሲመጡ በጣም ብዙ ብር ዕዳ ከፍለው ተበድረው ይመጣሉ። እዚህ መጥተው ደግሞ የሚከፍሉት ገንዘብ ያጣሉ። ያ ያ ነገር አእምሯቸውን እየረበሻቸው ነው እና እህቶቼ በቻላችሁት አቅም ከኢትዮጵያ መታችሁ እዚህ ሀገር ስራ ያጣችሁ አትጨናነቁ። አትጨናነቁ ማለት አይቻልም፣ ግን እንደዚህ ራሳችሁን አስቶ የሚያደርስ ደረጃ እስከምትደርሱ ድረስ ባትሆኑ የተሻለ ነው። አሁን ይህን ሰሞን ዱባይ ላይ እያየን ያለነው ነገር በጣም ያሳዝናል፣ እጅግ ልብ ይሰብራል። እንደ ሀገር እንደ ሕዝብ ስታስቡት በጣም ከባድ ነው። የሳዑዲ እህቶቻችንም ያየላቸው ጠፍቶ ነው የተመለከታቸው ጠፍቶ ነው እንጂ ብዙ ስቃይና መከራ አለ ማለት ነው። ስለዚህ ውድ እህቶቼ እባካችሁን ተጠንቀቁ። ይህንን ብቻ ልላችሁ ነው ዛሬ የመጣሁት። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ወዳችኋለሁ። ፈጣሪ አምላክ ሰላም ለሀገራችን፣ ፍቅር ለሀገራችን ያምጣልን። ሀገራችንን ፍቅር ካረጋት፣ ሀገራችን ሰላም ከሆነች ማንኛውም ሰው ሀገሩ ላይ ሰርቶ እንደሚለወጠው ሁሉ እኛም በሀገራችን ብዙ ነገሮችን መስራት እንችላለን። ዋናውና ዋናው የሰላም እጦት ችግር ነው ለዚህ ሁሉ እየዳረገን ያለው። አብዛኛው ቤተሰብ ስደተኛ የሆነው፣ አብዛኛው ወጣት ስደተኛ የሆነው በሊቢያ በባህር እየመጣ፣ በምንድን ነው በየመን እየመጣ፣ እንዲሁም ደግሞ በኩንትራት በክፉ ደላላዎች እየመጡ በጣም ብዙ ወገኖቻችን የሚሰቃዩት ሀገራችን ሰላም የማጣቷ ጉዳይና ሁኔታ ስለሆነ ፈጣሪ አምላክ የመጀመሪያውና የመጀመሪያው የአሁኑ ረመዷን ስትጾሙ እንዲሁም ደግሞ ኦርቶዶክሶችም እንደዚሁ የአሁኑ ጾም ስትጾሙ በጸሎትና በዱዓ ሀገራችን እንዳትረሷት። ይሄ ልላችሁ ነው የመጣሁት። የሙቤ ሸጋነት ነበርኩኝ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። ወዳችኋለሁኝ። ፈጣሪ አምላክ በእግር ወጥቶ በሳጥን ከመመለስ፣ በስደት ላይ ከመቅረት፣ ስደት ላይ ሆኖ የሰውን እጅ ከማየት ፈጣሪ ይጠብቀን። ተቀባይ ከመሆን ሰጪ ያድርገን። በሰላም ለሀገራችን ያብቃን። ሀገራችንን ሰላሟን ያምጣልን። የሀገራችንን ቤተሰቦቻችንን በስደት ላይ ያሉትን ወደ ቤታቸው ተመልሰው የእፎይታ ኑሮ የሚኖሩበትን ቀን ቅርብ ያድርግልን ብያለሁ። እጅግ በጣም አድርጌ እወዳችኋለሁ። ይህንን ቻናል ግን like፣ share፣ subscribe ያደረጋችሁ አበረታቱኝ። እወዳችኋለሁ። አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን። በሰላም ለሀገራችን ያብቃን። ወጥቶ ከመቅረት ፈጣሪ ይጠብቃል።